በአማራ ክልል የሸመቀው ራሱን የአማራ ሕዝባዊ ኃይል ፋኖ ብሎ የሚጠራው ቡድን ከኢትዮጵያ መከላከያ ጦር ጋር በገጠመው ውጊያ ሽንፈት እንዳላጋጠመው አስታወቀ። በአጭሩ ፋኖ በሚል ስያሜ የሚጠራው ቡድን ቃል አቀባይ እንደሆኑ የነገሩን በተለይ ከዶቼ ቬለ ጋር ባደረጉት ቃለ ምልልስ ታጣቂዎቹ በሕዝብ ላይ ያደርሱታል የሚባለውን ዘረፋና በደል ሙሉ በሙሉ አስተባብለዋል። ስማቸው እንዲሸሸግላቸው የጠየቁት ቃል አቀባይ ቡድናቸው የጠቅላይ ሚኒስትር አብይ አህመድን መንግስት በትጥቅ ትግል አስወግዶ የመንግስትነት ስልጣኑን ለሕዝብ የማስረከብ ዓላማ እንዳለው አስታውቀዋል። ይሁንና ቡድኑ ያቀረበው አንድ ቅድመ ሁኔታ ከተሟላ ከመንግስት ጋር የመደራደርን ጉዳይ እንደሚያስብበትም ቃል አቀባዩ አስታውቀዋል። ፋኖ የፖለቲካ ፓርቲ እንደሌለው አክለው ገልጸዋል። ሙሉ ቃለ ምልልሱን እነሆ። ፋኖ የፖለቲካ ፓርቲ ነው? አማጺ ቡድን ነው ወይስ በየአካባቢው የትጥቅ ጥቃት የሚያደርስ ኃይል ነው? ምንድን ነው? እንዴት ነው የሚገለጸው?
ፋኖ ፍትህ ሲጓደል፣ ነጻነት ሲረገጥ፣ ራስን፣ ህዝብን፣ ሀገርን ነጻ ለማድረግ ለብዙ መቶ ዓመታት የቀጠለ በአማራ ማህበረሰብ ዘንድ በደሙ ያለ አወቃቀር ነው ፋኖ ማለት። ዛሬም
ሽፍታ ማለት ነው?
አይደለም፣ ነጻ አውጪ ታጋይ ማለት ነው።
ማንን ነው ነጻ የምታወጡት?
ህዝባችንን፣ የአማራን ህዝብ አልፎም የኢትዮጵያን ህዝብ።
ከማ?
ከፋሽስታዊው የአብይ አህመድ አገዛዝ።
ጠቅላይ ሚኒስትር አብይ አህመድ የሚመሩትን መንግስት ፋሽስታዊ ብላችሁ ነው እናንተ የምታስቡት የምታምኑት?
አዎ፣ አንድ ፋሽስታዊ መንግስት የሚፈጽመውን ድርጊት ሙሉ በሙሉ የሚያሟላ ፋሽስታዊ መንግስት ነው።
የፖለቲካ ፓርቲ አላችሁ? ብዙ አማጺ ኃይላት ብዙ ሀገራት ያሉ የጦር ክንፍና የፖለቲካ ክንፍ የሚባል አደረጃጀት አላቸው። እንዲህ አይነት አደረጃጀት አለው ፋኖ?
ፋኖ የፖለቲካ ፓርቲ የለውም። የጠመንጃ ታጋይ ነው። ስርዓቱ ከዚህ በፊት የውይይት፣ የዴሞክራሲ፣ የፍትህ ካርዶችን ስላቃጠለ፣ ሚሊዮኖችን በማንነታቸው አማራ በመሆናቸው ብቻ ከቀያቸው ስላፈናቀለ፣ ሀገሪቱ ላይ ጥርስ ያወጣ ዓይን ያፈጠጠ ሙስና፣ ዘረኝነት ስላንሰራፋ ህዝቡ በሰላማዊ ሰልፍ ጠይቆ ነበር። መንግስት ወደ ውይይት መጥቶ ከህዝብ ጋር እርቅ እንዲፈጥር ሰላም እንዲሆን ጠይቆ ነበረ። ይህ ስላልተሳካ ነው የአማራ ህዝብ ራሱን አደራጅቶ በፋኖነት ትግል እያደረገ ያለው።
ፋኖ ከሌሎች አማራ ክልል ከነበሩ እንደ የአማራ ክልል ልዩ ኃይል በተለያዩ አካባቢዎች የነበሩ ሚሊሻ ኃይሎች ጋር ሆኖ ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ሲዋጋ ነበረ። ከኢትዮጵያ መንግስት ጎን ቆሞ ወዳጃችሁ የነበረውን የጠቅላይ ሚኒስትር አብይ አህመድን መንግስት አብራችሁ የሞታችሁለትን መከላከያ ኃይልን የምትወጉት ከህዳር በኋላ ነው ፋሽስትነቱ የታያችሁ ማለት ነው ወይስ እስከዛም ታውቁ ነበር?
እናውቀዋለን። ስርዓቱ ከዘመነ ኢህአዲግ ማብቃት በኋላ በሪፎርም መንገድ አጭበርብሮ ህዝብን አታሎ ስልጣን ከያዘ በኋላ በመጀመሪያ መላው ኢትዮጵያውያንን አስተባብሮ በትግራይ ህዝብ ላይ ጭፍጨፋ ፈጸመ። ከትግራይ የሚወጣ ብልጽግናን የሚቃወም ምንም አይነት ኃይል እንደሌለ ሲያረጋግጥ፣ ከአማራ ምድር የሚበቅል ብልጽግናን የሚቃወም ኃይል እንዳይወጣ በማሰብ ሌሎች ኢትዮጵያውያንን ይዞ በሀገር መከላከያ ሰራዊት ሽፋን አማራን ለማጥፋት የዘር ፍጅት ስላወጀ ነው አሁን ይህን ፋሽስታዊ ስርዓት እየተዋጋ ነው ያለ ነው።
ስለዚህ በፊትም ፋሽስታዊ የምትሉትን ኃይል ወይም መንግስት መጥፎነቱን እያወቃችሁ ነው አብራችሁ የተዋጋችሁት ማለት ነው፣ ከጎኑ ቆማችሁ የተዋጋችሁት።
በፊት የተዋጋ ነው የ TPLF አመራሮች አማራ ላይ የምናወራርደው ሂሳብ አለን በሚል አማራን ያነጣጠረ ጥቃት ፈጽመው ስለነበርና ከትግራይ ክልል ተነስተው ወደ አዲስ አበባ ማዕከላዊ ስልጣኑን ለመያዝ በሚገሰግሱበት ጊዜ የአማራን ሕዝብ እየጨፈጨፉ የአማራን ሀብት ንብረት እያወደሙ የሰብአዊ ድርጊት እየፈጸሙ ስለነበር ፋኖም ሆነ የአማራ ልዩ ኃይልም ሆነ የአማራ ሚሊሻ በአንድነት ተባብሮ TPLF ን ሊወጋ የቻለው ራሱን ለመከላከል ሲል ነው እንጂ የአብይ አህመድን ስርዓት ለማዳን አልነበረም።
አሁንም ቢሆን የፋኖ ታጣቂዎች በየአካባቢው ሕዝብ ላይ ግፍና በደል ያደርሳሉ ተብላችሁ ትወቀሳላችሁ፣ ከብት ትዘርፋላችሁ፣ እያረዳችሁ ትበላላችሁ፣ ሴቶችን ትደፍራላችሁ፣ ትንሽ ሀብት ያለው አካባቢ ወይም ሰው ሲገኝ ደግሞ ትዘርፋላችሁ ተብላችሁ ትወቀሳላችሁ። ምንድን ነው የእርስዎ መልስ?
በጭራሽ ይሄ ፋሽስታዊው ስርዓት ፋኖን ወይም የአማራን ህዝብ ለማጣጣር የሚሰራው ሐሰተኛ ፕሮፓጋንዳ ነው። እኛ የምንዋጋው ዓለም አቀፍ የጦር ህግ ጠብቀን አንደኛ መሰረተ ልማቶች እንዳይወድሙብን በከፍተኛ ጥንቃቄ ነው የምንዋጋው። ሁለተኛ ንጹሐን ዜጎች እንዳይቆስሉ፣ እንዳይጎዱ፣ ከአካባቢያቸው እንዳይፈናቀሉ እነሱን ታሳቢ አድርገን ነው የምንዋጋው። ሶስተኛ ነገር ግን እያደረግን ያለነው ትግል የነጻነትና ይህን ፋሽስታዊ ስርዓት የመገርሰስ እስከሆነ ድረስ ስርዓቱ በሐሰተኛ ፕሮፓጋንዲስቶች በኩል ፋኖን ሽፍታ ነው፣ ፋኖ የበሬ ሌባ ነው በሚል አሁን እንደምትለኝ አይነት የሐሰተኛ ማጣጣያ የሚነዛው ፕሮፓጋንዳ ፍጹም ሐሰተኛ ነው። ለዚህ አንድ ማስረጃ ሊያቀርብ አይችልም። እኛ ግን አሁን ያለነው ህግ በማስከበር ላይ ነው። በየአካባቢው በሚገባባቸው ከተሞች ሁሉ ሴቶችን እየደፈረ ባንክ ዘርፏል። ለምሳሌ ደብረ ማርቆስ ላይ አቢሲኒያ ባንክን ዘርፏል። የእነ አብይ አህመድ ፋሽስታዊ ቡድን አስገድዶ ደፍሯል። የእጅ ስልኮችን ከሲቪሊያን ነዋሪዎች ላይ ቀምቷል። አሁን በአማራ ክልል የተለያዩ አካባቢዎች ይህ የአብይ አህመድ ፋሽስታዊ ታጣቂ በሚንቀሳቀስበት ሁሉ ዘረፋና ኢሰብአዊ ድርጊት እየፈጸመ የጦር ወንጀል እየፈጸመ ይገኛል። ይህንን ተግባሩን ነው ወደ ፋኖ ወደ ነጻነት ተዋጊው እያላከከ የሚገኘው እንጂ ፋኖ አንድም ቦታ ላይ በሬ ሰርቆ ኢሰብአዊ ድርጊት ፈጽሞ አያውቅም። ለዚህ ማስረጃ ያለው አካል ካለ ቀርቦ ሊከራከረን ይገባል።
የት ነው አሁን የምትዋጉት? በአጭር ጊዜ ውስጥ ትላልቅ ከተሞች ውስጥ የፋኖ ኃይል ተመቶ አፈግፍጓል። በወረዳ ከተሞችም እንደዚሁ ከአብዛኛው የወረዳ ከተሞች በመንግስት መከላከያ ኃይል ተገፍታችሁ ወጥታችኋል። አሁን የት ነው ያላችሁት? ምንድን ነው መሰረታችሁ?
በመጀመሪያ ተመተን አይደለም ከከተሞች የወጣ ነው። ለህዝባችን ነጻነት እየተዋጋ እንገኛለን። ነገር ግን ስርዓቱ ወደ ከተሞች በሚገባበት ጊዜ ንጹሐንን እየጨፈጨፈ፣ ሀብት ንብረት እየዘረፈ፣ የጦር ህግ እየተላለፈ በየሚገባባቸው ከተሞች ሁሉ በሚደርስበት ቦታ ሁሉ በገጠርም ሳይቀር በከባድ መሳሪያ የንጹሐን የአርሶ አደር ቤቶችን የከተሜ ነዋሪ ቤቶችን እያወደመብን ስለሆነ በተለይ ከተሞችን ለመልቀቅ የተገደድነው በስትራቴጂ ለህዝባችን ስንል እንጂ ስርዓቱ አሸንፎን ወይም ይህ ታጣቂ ቡድን በኃይል ብልጫ ወስዶብን አይደለም። የፈለግናቸውን ከተሞች በ6 ሰዓት ወይም በ3 ሰዓት ውጊያ ውስጥ እየያዝን አሳይተናል።
ነፍጠኛ ናችሁ እናንተ ትባላላችሁ። የነፍጠኛ ይባል የነበረው ስርዓት አቀንቃኞች ናችሁ። ኢትዮጵያን በአንድ የአማራ ኃይል ለመግዛት ያለማችሁ ናችሁ ይባላል። ቢሳካላችሁ ምንድን ነው የእርስዎ መልስ? ምክንያቱም ኢትዮጵያ የ80 ብሔር ብሔረሰብ ሀገር ነች።
ሐሰት ነው። ከዚህ በፊት አማራ ብቻውን የገዛበት ታሪካዊ ዳራ ካለ የታሪክ ምሁራን የሚናገሩ ዓለም የሚመስክር። የምኒልክ የጦር አዛዦች እኮ እና ሀብተ ጊዮርጊስ ዲነግዴ እኮ ኦሮሞዎች ናቸው። ጉራጌዎችም ሲዳማዎችም እኮ በእነ ኃይለ ሥላሴ በእነ አፄ ምኒልክ ዘመነ መንግስት እኮ ሹማምንት የቤተ መንግስቱ ባለሟልና ባለስልጣናት ነበሩ። ይህ ነፍጠኛ ነው፣ አህዳዊ ስርዓት ሊያመጣብን ነው የሚሉት አማራን ከመጥላት የመነጨ እንጂ አማራ በታሪክ ብቻውን ሀገሪቱን ገዝቷት አያውቅም።
ስለዚህ የእናንተ ኃይልን እስቲ ይንገሩኝ።
ይልቁንስ አሁን
እንዲያው ምናልባት ወደ ስልጣን የምትቃረቡ ከሆነ ምንድን ነው፣ እንዴት ነው የምታስተዳድሩት ነው ወይስ ለፖለቲካ ኃይሎች ስልጣኑን ትሰጣላችሁ?
እኛ በእርግጠኝነት ሀገሪቱን መንበረ ስልጣን እንይዛለን። በእርግጠኝነት ስልጣንን ለህዝብ እንሰጣለን። ኢትዮጵያ የ80 ብሔር ብሔረሰቦች ናት። ኢትዮጵያ 80ውን ብሔር ብሔረሰብ ውሎ የመግባት፣ ሰርቶ የማደር፣ ዘርቶ የመጣም፣ ወልዶ የመሳም መብቱን እናረጋግጥለታለን። ዓላማችንም መነሻችንም ይህ ነው። ስልጣን የህዝብ፣ ህዝብም የሀገር፣ ሀገርም የህዝብ እንደሆነች ለማረጋገጥ ነው እየተዋጋን ያለ ነው። እኛ እንዳሸነፍን ስልጣኑን እንደያዝን እያንዳንዱ ኢትዮጵያዊ በወርድና በቁመቱ ልክ ከራሱ ልጅ ከአብራኩ ክፋይ የስልጣን ተጋሪ ይሆናል።
ከመንግስት ጋር አትደራደሩም ወይም የድርድር ጥያቄ አላቀረባችሁም?
እኛ የድርድር ጥያቄ አላቀረብንም። እንደራደር ካለ ግን በቅድሚያ የአማራ ክልል መንግስት ሙሉ በሙሉ ስልጣኑን ለአማራ ህዝብ አስረክቦ አማራ ክልል መንግስት አልባ እንደሆነ ከራሱ አንደበት ከተረጋገጠ በኋላ ለድርድር ምናልባት ዝግጁ ልንሆን እንችላለን እንጂ እስካሁን አላሰብንበትም።
እሺ፣ በጣም አመሰግናለሁ። የአማራ ህዝባዊ ኃይል ፋኖ ቃል አቀባይ ለሰጡኝ አስተያየት።
እኔም አመሰግናለሁ።